ዩቲዩብ ከሰሞኑ ከ30 በላይ አዳዲስ የሆኑ feature ኦችን አካቶ መጥቷል ማለት ነው። Made on YouTube የተባለው event ኣቸው ላይ እጅግ በጣም የሚገራርሙ፣ ለማመን የሚከብዱ ከ30 በላይ የሆኑ አዳዲስ update ኦችን ይዞልን መጥቷል። እነዚህን በዚህ ቪዲዮ እንግዲህ አንድ በአንድ አሳያችኋለሁ። አንዳንዶቹ ሰዓታችሁን ይቆጥባሉ፣ አንዳንዶቹ ደግሞ የእናንተን view እጅግ በጣም ይጨምራሉ ማለት ነው። ሌሎቹ ደግሞ global audience እንድታገኙ ወይም ዓለም አቀፍ ተመልካች እንድታገኙ ያረጓችኋል ማለት ነው። ሌሎቹ ደግሞ ክፍያችሁን እጅግ በጣም በከፍተኛ ደረጃ የሚጨምሩ ናቸው። ሁሉንም ለማወቅ የምትፈልጉ ከሆነ እንግዲህ ቪዲዮን እስከ መጨረሻው ማየታችሁን እንዳትረሱ። እነዚህን feature ኦች እንግዲህ በሶስት ከፍላችኋለሁ ማለት ነው። 10 10 እያረኩ ነው የምነግራችሁ። የመጀመሪያው AI and creation tool ብዬ አስቀምጨዋለሁ። ሁለተኛው ደግሞ YouTube Studio and Analytics፣ ሶስተኛ ላይ ደግሞ ያስቀመጥኩላችሁ live streaming upgrades ይባላሉ። እንግዲህ እነዚህን አንድ በአንድ አሳያችኋለሁ ማለት ነው፣ ምን ምን ይዞ እንደመጡ። ከመጀመሪያው AI and creation tool የሚለው እነሳለን። እነዚህ ውስጥ እንግዲህ መጀመሪያ ላይ ያስቀመጥኩላችሁ Veo 3 ነው። Veo 3 በ short መጥቷል ማለት ነው። ከዚህ በፊት እንደሚታወቀው Veo 3 ለመጠቀም ክፍያ እየከፈልን ነበረ የተለያዩ አይነት platform ኦች ላይ የምንጠቀመው። እንዲሁም የተለያዩ በነፃ አጠቃቀሞችን ቪዲዮ ተሰርቶላችኋል። እኔም እንግዲህ ከዚህ በፊት ቪዲዮ ሰርቼላችሁ ነበረ Flow ላይ እንዴት በነፃ እንደምትጠቀሙ። ያ chance ያመለጣችሁ ልጆች እንግዲህ እንኳን ደስ አላችሁ ማለት ነው። በድጋሜ Veo 3 ን በነፃ የምትጠቀሙበትን platform አግኝታችኋል ማለት ነው። ዩቲዩብ ራሱ Veo 3 ን በነፃ ለእናንተ ለተጠቃሚዎቹ ይዞላችሁ መጥቷል። በዋናነት እንግዲህ ያስተዋውቁት YouTube Short ላይ ነው ማለት ነው። ከ text ወደ ቪዲዮ በቀላሉ type አድርጋችሁ የምትፈልጉትን አይነት visual ወይም የምትፈልጉትን አይነት ምስል በቀላሉ እዚህ ጋር በ Veo 3 መስራት ትችላላችሁ። እጅግ በጣም ለማመን የሚከብድ ነው። Veo 3 ን በነፃ በቀላሉ ዩቲዩብ ላይ access ማድረግ ትችላላችሁ። የዩቲዩብ AI automation የምትሰሩ ልጆች እንግዲህ ይህ እጅግ በጣም ትልቅ እድል ነው ማለት ነው። ምንም አይነት ጊዜ ሳታባክኑ ቁጭ ብላችሁ ብቻ የምትፈልጉትን idea በመጻፍ ወደ ቪዲዮ በቀላሉ መቀየር ትችላላችሁ። ይፋ ይሆናል ተብሎ የሚጠበቀው በ2025 መጨረሻ አካባቢ ነው። እስከዛ እንግዲህ በጉጉት እንጠብቃለን። ሁለተኛው ደግሞ Veo 3 creative modes ይባላል። ይህም እንግዲህ ከ Veo 3 ጋር የተገናኘ ነው ማለት ነው። የተለያዩ አይነት motion filter እና object ኦችን ቪዲዮቻችሁ ላይ የምትጨምሩበት መንገድ ነው። ይህም የ YouTube Short ውስጥ ነው ማለት ነው የሚካተተው። ሶስተኛ ላይ ደግሞ የተቀመጠው edit with AI ይባላል። ይህም እንግዲህ እጅግ በጣም ለማመን የሚከብድ feature ሆኖ ተቀምጧል ማለት ነው። ይህንን feature ሁለት ቦታ ታገኛላችሁ። የመጀመሪያው YouTube Create ላይ ነው ማለት ነው፣ የዩቲዩብ የ video editing app ላይ። ሁለተኛው ደግሞ የ YouTube Short ራሱ ላይ ነው። ስለዚህ በእነዚህ በሁለት መልኩ ማግኘት ትችላላችሁ። የተለያዩ አይነት raw footage ኦችን በቀላሉ AI ን በመጠቀም በሚገርም ፍጥነት cut ማድረግ እንዲሁም ደግሞ የተለያዩ አይነት music ኦችን መጠቀም፣ transition ኦችን መጠቀም፣ voice over ኦችንም መስራት ያስችላችኋል ማለት ነው። ይህ እጅግ በጣም ትልቅ ሰዓት ይቆጥብላችኋል። ይህም feature አሁን ላይ ሙከራ ላይ ነው ያለው። ስለዚህ በቅርቡ ይፋ ይሆናል ተብሎ ይጠበቃል። አራተኛው speech to song ይባላል። ይህም እንግዲህ የምትፈልጉትን አይነት ንግግር በማድረግ በቀላሉ ወደ ሙዚቃ ይቀይርላችኋል። ስለዚህ ሁላችሁም ከዚህ በኋላ ሙዚቀኛ ልትሆኑ ማለት ነው። እድሜ ለ AI። የተለያዩ አይነት parody ዎችን፣ የተለያዩ አይነት creative የሆኑ music ኦችን በቀላሉ ስልካችሁ ላይ ቁጭ ብላችሁ መስራት ትችላላችሁ ማለት ነው። ከዛም የ YouTube Short ኣችሁ ላይ upload ማድረግ ትችላላችሁ። አምስተኛው ደግሞ AI motion transfer ይባላል። ይህም እንግዲህ የተለያዩ አይነት ፎቶዎችን YouTube Short ላይ upload በማድረግ በቀላሉ ያንን ፎቶ ወደምትፈልጉት አይነት እንቅስቃሴዎች መቀየር ትችላላችሁ ማለት ነው። ለምሳሌ የዳንስ ቪዲዮ የምትሰሩ ከሆነ በቀላሉ ፎቶአችሁን በማስገባት ያ ፎቶ እንዲደንስላችሁ ማድረግ ትችላላችሁ ማለት ነው። ይህም እጅግ በጣም ትልቅ ጊዜና ሰዓት ቆጣቢ ነው። ስድስተኛው ደግሞ stylized AI effect ይባላል። ይህም የተለያዩ አይነት የ AI filter ኦችን መጠቀም ያስችላችኋል ማለት ነው። ይህንንም YouTube Short ላይ ነው ማለት ነው የምታገኙት። የምትፈልጉትን አይነት style መቀየር ትችላላችሁ። Sketchy፣ pop art፣ origami እና የተለያዩ አይነት style ኦችን ከፎቶና ከቪዲዮአችሁ ላይ እንግዲህ ወደ ፈለጋችሁት መቀየር ትችላላችሁ። ሰባተኛው ደግሞ AI object insertion ይባላል። ይህም እንግዲህ የፎቶአችሁ ወይም ቪዲዮአችሁ ላይ የተለያዩ አይነት object ኦችን ለምሳሌ ያክል መኪና እንዲሁም የተለያዩ አይነት object ኦችን መቀየር ማስገባት ትችላላችሁ ማለት ነው። ምንም አይነት green screen ሳትጠቀሙ፣ ምንም አይነት የሚከብድ የ video editing skill ሳይኖራችሁ በቀላሉ እነዚህን አይነት object ኦችን ቪዲዮዎቻችሁ ላይ ወይም ፎቶዎቻችሁ ላይ ማስገባት ትችላላችሁ። ስምንተኛው ደግሞ እጅግ በጣም ትልቅ ትልቅ update ነው ማለት ነው። ይህም ለ podcaster ኦች በጣም መልካም ዜና ይዤላችሁ መጥቻለሁ። እንደሚታወቀው አሁን ላይ እጅግ በጣም ብዙ የፖድካስት ቻናሎች አሉ ማለት ነው ኢትዮጵያ ውስጥ። እነዚህ የፖድካስት ቻናሎች ግን የ short ቪዲዮ ለመስራት ሲፈልጉ በጣም ብዙ ብሮችን ለተለያዩ editor ኦች በመክፈል ወይም ራሳቸው ቁጭ ብሎ ያንን ሰዓት በሙሉ እየቆራረጡ የተለያዩ አይነት short ኦችን ያዘጋጃሉ ማለት ነው። አሁን ላይ ግን እድሜ ለ AI ዩቲዩብ ራሱ ይዞላችሁ የመጣው ትልቅ feature አለ። ይህ ምንድን ነው ካላችሁኝ ዩቲዩብ የተለያዩ አይነት highlight ቦታዎች ወይም ሰዎችን ይስባሉ ብሎ የሚያስባቸውን ቦታዎች ራሱ ወደ short ይቀይርላችኋል ማለት ነው።
ፖድካስት ከለቀቃችሁ በኋላ ራሱ ምንም አይነት edit ሳይፈልግ ወይም እናንተ ምንም አይነት edit ሳታረጉ ራሱ highlight ቦታዎችን ወይም ሰዎች ይመለከቱታል፣ ሰዎችን ይስባል ብሎ የሚያስባቸውን ቦታዎች ራሱ ቆራርጦ ያስቀምጥላችኋል። ስለዚህ እናንተ በቀላሉ ያንን ቪዲዮ ወስዳችሁ ቲክቶክ ላይ እንዲሁም የተለያዩ አይነት platform ኦች ላይ መልቀቅ ትችላላችሁ ማለት ነው። ይህ እንግዲህ እጅግ በጣም ትልቅ feature ብዬ ካስቀመጥኩት ውስጥ አንዱ ነው። ዘጠነኛው ደግሞ AI video for audio podcast ይላል። ይህም እጅግ በጣም ትልቅ ማሻሻያ ነው። ኦዲዮ ብቻ በመጠቀም በቀላሉ ወደ ቪዲዮ መቀየር ትችላላችሁ ማለት ነው። የተለያዩ አይነት ፖድካስቶችን ለምሳሌ ያክል ኤፍኤም ላይ የምትሰሩ ሰዎች ካላችሁ የእናንተን ድምጽ በቀጥታ ወደ ቪዲዮ ቀይሮ ያስቀምጥላችኋል። ስለዚህ ይህ እጅግ በጣም ትልቅ ትልቅ ለውጥ ነው። ስለዚህ አሁን ላይ ፖድካስት መጀመር የምትፈልጉ ልጆች እጅግ በጣም ትልቅ እድል ነው የመጣላችሁ። ምክንያቱም ምንም አይነት ካሜራ ሳትጠቀሙ፣ ምንም አይነት ስቱዲዮ ሳይኖራችሁ በቀላሉ ድምጻችሁን ብቻ በመጠቀም ፖድካስት ትሰራላችሁ። ከዛ ያንን ፖድካስት ወደ ቪዲዮ ይቀይርላችኋል ማለት ነው ዩቱብ። ይህም ከትላልቅ update ኦች ውስጥ አንዱ ነው። ከ AI እና creation ውስጥ ደግሞ የመጨረሻው AI voice over draft ይባላል። ይሄኛው ደግሞ የ AI voice over ያዘጋጅላችኋል ማለት ነው። እናንተ ምንም አይነት record ሳታደርጉ በቀላሉ script ኣችሁን በማስቀመጥ የተለያዩ አይነት የሚያማምሩ voice over ኦችን ያስቀምጥላችኋል። እነዚህን አይነት voice over ኦች ለመስራት የተለያዩ አይነት ክፍያዎችን ነበር የምትከፍሉት ሌሎች platform ኦች ላይ። ነገር ግን ዩቱብ ይህንን ነገር ከግንዛቤ ውስጥ ካስገባ በኋላ ዩቱብ ላይ ራሱ በነፃ እንድትጠቀሙ አድርጎላችኋል ማለት ነው። እነዚህ 10 feature ኦች እጅግ በጣም ይጠቅሟችኋል ብዬ አስባለሁ። አሁን ወደ ሁለተኛው ክፍል እንገባለን። ሁለተኛው ክፍል YouTube Studio እና analytics ውስጥ የመጡትን አዳዲስ update ኦች ነግራችኋለሁ። የመጀመሪያውና እንግዲህ በጣም ብዙ ጀማሪ YouTuber ኦችን እንዲሁም ትላልቅ YouTuber ኦችን ይጠቅማል ብዬ ያሰብኩት Ask Studio የተባለ feature መጥቷል ማለት ነው። ይህ feature እጅግ በጣም ትልቅ ጥቅም አለው። ጥቅሞቹንም አሁን ነግራችኋለሁ ማለት ነው። ይህ feature YouTube Studio ላይ ይካተታል። ለምሳሌ ያክል ቪዲዮቻችሁ አልታይ ካላችሁ፣ ለምሳሌ መጨረሻ ላይ የለቀቃችሁት ቪዲዮ ምንም አይነት view ካላመጣ Ask Studio ላይ በመግባት ቪዲዮ ለምንድን ነው ያልታየው ብላችሁ በቀላሉ በመጠየቅ ዩቲዩብ እንግዲህ AI ን በመጠቀም ግልጽ የሆነ ማብራሪያ ይሰጣችኋል ማለት ነው። ያ ቪዲዮ ለምን እንዳልታየ፣ ምንድን ነው ማስተካከል ያለባችሁ፣ ችግሩስ ምንድን ነው የሚለውን እያንዳንዱን ነገር ይነግራችኋል። ስለዚህ እናንተ ያን ነገር በመጠቀም ቪዲዮቻችሁን ማስተካከል ትችላላችሁ። እንዲሁም ዩቲዩብ ላይ የሚቸግራችሁ ነገር ወይም የከበዳችሁ ነገር ካለ በቀላሉ Ask Studio ን በመጠየቅ የተለያዩ መልሶችን ማግኘት ትችላላችሁ ማለት ነው። Ask Studio ም በቀጣይ ሳምንታት ውስጥ በ US ይፋ ይሆናል ተብሎ ይጠበቃል። ሁለተኛው ደግሞ Inspiration tab ይባላል። ብዙዎቻችሁ እንግዲህ Inspiration tab ን ታውቃላችሁ ብዬ ተስፋ አረጋለሁ። YouTube Studio ላይ የሚገኝ በቅርቡ የተካተተ feature ነው። እዚህ feature ላይ እንግዲህ የተለያዩ አዳዲስ ነገሮችን ጨምሯል። ከቪዲዮ idea ሀሳብ ውጪ ስትሆኑ ወይም የቪዲዮ idea ሲጠፋባችሁ በቀላሉ እዛ ጋር በመሄድ አዲስ idea እንዲሰጣችሁ ማድረግ ትችላላችሁ ማለት ነው። የተለያዩ አይነት ሰጀሽኖችን ወይም የተለያዩ አይነት አማራጮችን ይሰጣችኋል። ከነዚህ ውስጥ እንግዲህ የምትፈልጉትን መርጣችሁ የቪዲዮ script በማዘጋጀት በቀላሉ የዩቲዩብ ቪዲዮ መስራት ትችላላችሁ። ሶስተኛውና እጅግ በጣም ትልቅ ለውጥ የተባለው ደግሞ A/B testing ይባላል። A/B title testing ማለት ነው። ከዚህ በፊት A/B thumbnail testing ን አስተዋውቆ ነበረ። እሱም እጅግ በጣም አሪፍ ጥቅም ነበረው። ነገር ግን አሁን ላይ ደግሞ A/B title testing ን ይዞ መጥቷል ማለት ነው። የተለያዩ አይነት ሶስት title ኦችን በመጠቀም ከነዚ ውስጥ የትኞቹ በጣም ብዙ ሰዓት ታዩ ወይም የትኞቹ በጣም ብዙ click አላቸው የሚለውን ራሱ analyze ካረገ በኋላ ከነዚ ውስጥ አንዱን title ይመርጥላችኋል። ስለዚህ በቀላሉ እንግዲህ አሪፍ view ዎችን ማግኘት ትችላላችሁ ማለት ነው። አሁን ላይ እንግዲህ ሁለቱንም combine ማድረግ ትችላላችሁ። ሶስት thumbnail፣ ሶስት title በማድረግ ከነዚ ውስጥ እንግዲህ ዩቲዩብ ራሱ የትኞቹ አሪፍ perform አረጉ ወይም የትኞቹ አሪፍ እንቅስቃሴ አረጉ የሚለውን መርጦ ራሱ ያስቀምጥላችኋል። ይህም እንግዲህ እጅግ በጣም ትልቅ ጥቅም አለው። A/B title testing ም እንግዲህ በ2025 መጨረሻ አካባቢ ለሁሉም ተጠቃሚዎች ይፋ ይሆናል ተብሎ ይጠበቃል። አራተኛው ደግሞ collaboration ይባላል። እንግዲህ ባለፈው የሰራሁላችሁ ቪዲዮ ላይ በደንብ ስለ collaboration አብራርቼላችኋለሁ። YouTube collaboration ማለት እንግዲህ የተለያዩ አይነት YouTuber ኦች ጋር አንድ ላይ በመሆን የምትሰሩት ወይም አንድ ላይ በመሆን የምትለቁት የቪዲዮ አይነት ነው። ለምሳሌ ያክል እናንተ ቪዲዮ የምትለቁ ከሆነ ከእናንተ ጋር collaborate እንዲያደርግ ወይም አብሯችሁ እንዲሆን የምትፈልጉትን YouTuber invitation ትልኩለታላችሁ። ያ ሰው invitation ኑን ወይም ያ ሰው ግብዣውን ከተቀበለ በኋላ እንግዲህ ለእነሱ ተመልካቾች በቀላሉ የእናንተ ቪዲዮ ይደርሳል። ይህንም በመጠቀም በቀላሉ ለብዙ ሰዎች ቪዲዮአችሁ መድረስ ይችላል ማለት ነው። ስለ collaboration በደንብ አብራርቼ ሰርቼላችኋለሁ። እሱንም ያላያችሁ እንግዲህ ቪዲዮን description ላይ አስቀምጥላችኋለሁ፣ ገብታችሁ መከታተል ትችላላችሁ። አምስተኛው ደግሞ auto dubbing with lip sync ይባላል። ይህም እንግዲህ በቅርቡ ነው ይፋ የሆነው። ከ20 በላይ ቋንቋዎችን በመጠቀም እንግዲህ በቀላሉ የእናንተን ቋንቋ ወደ ተለያዩ ቋንቋዎች ይተረጉምላችኋል ማለት ነው።
Lip sync ኡን ምንም አይነት ስህተት ሳይፈጥር በቀላሉ የእናንተን ቋንቋ ወደ ተለያዩ 20 በላይ ቋንቋዎች ይተረጉምላችኋል። ስለዚህ እጅግ በጣም ብዙ ሰዎች ጋር መድረስ ትችላላችሁ ማለት ነው። እስካሁን አማርኛ አልተካተተም። አማርኛን ቢያካትቱ እጅግ በጣም ጥሩ ነበረ። በእንግሊዝኛ ግን የምትሰሩ ከሆነ ቪዲዮአችሁን በተለያዩ አይነት ቋንቋዎች dub ማድረግ ትችላላችሁ ማለት ነው። ይህም እንግዲህ ጥቅሙ ምንድነው ካላችሁኝ ዓለም አቀፍ ተመልካች ታገኛላችሁ ማለት ነው። እጅግ በጣም ትልቅ ተመልካች ይኖራችኋል። ይህም feature እንግዲህ 2025 ላይ ነው rollout የተደረገው ወይም ይፋ የሆነው። ሁላችሁም አሁን ላይ መጠቀም ትችላላችሁ። ስድስተኛው ደግሞ AI likeness detection ይባላል። ይህም እንግዲህ እጅግ በጣም ትልቅ ጥቅም አለው። ምክንያቱም በጣም ትልቅ YouTuber ከሆናችሁ የእናንተን ፊት በመጠቀም የተለያዩ አይነት AI avatar ኦችን በመስራት በጣም ብዙ ገንዘብ የሚሰሩ YouTuber ኦች አሉ። ስለዚህ ይህ AI likeness detection ደግሞ ምንድን ነው የሚያደርገው ካላችሁኝ፣ ለምሳሌ አንድ ሰው የእናንተን ምስል በመጠቀም የተለያዩ አይነት fake AI ቪዲዮዎችን የሚሰራ ከሆነ በቀላሉ ለእናንተ alert ይደርሳችኋል ማለት ነው። ይህ ሰው የእናንተን ቪዲዮ እየተጠቀመ ነው ወይም የእናንተን ፊት እየተጠቀመ ነው የሚል alert ይደርሳችኋል ማለት ነው። እናንተም በቀላሉ ያንን በመጠቀም ያንን ሰው ቪዲዮ ማስጠፋት ትችላላችሁ። ዩቲዩብም ራሱ detect አድርጎት እንግዲህ የእሱ ፊት እንዳልሆነ ካወቀ በኋላ ራሱ ያንን ሰው ቪዲዮ ያጠፋበታል። ይህ እጅግ በጣም ትልቅ update ነው። ሰባተኛ ላይ ደግሞ ያለው dynamic brand segment ይባላል። እንግዲህ ከዚህ በኋላ YouTuber ኦች እጅግ በጣም ትልቅ ብር መስራት ትጀምራላችሁ። እንዴት ካላችሁኝ ደግሞ አሁን በደንብ አብራራላችኋለሁ ማለት ነው። ለምሳሌ ያክል ከአንድ ዓመት በፊት የሰራችሁት ቪዲዮ ሊኖር ይችላል። እዛ ቪዲዮ ላይ ደግሞ የተቀመጡት የማስታወቂያ አይነቶች አሉ። ለምሳሌ ያክል ለአንድ ዓመት ብቻ እዛ ላይ ማስታወቂያ የሚያሰሩ ሰዎች ሊኖሩ ይችላሉ። ከአንድ ዓመት በኋላ ያ ማስታወቂያ expired ይሆናል ማለት ነው፣ ወይም ከዛ ቪዲዮ ላይ ይጠፋል። ስለዚህ አሁን ደግሞ ዩቲዩብ ይዞላችሁ የመጣው ትልቁ chance ምንድን ነው ካላችሁ፣ ያ ከዛ ላይ የጠፋውን ቪዲዮ በቀላሉ በሌላ በአዲስ ማስታወቂያ መቀየር ትችላላችሁ ማለት ነው። ራሳችሁ እዛ ውስጥ በመግባት ስፖንሰሩን ሪሙቭ አድርጋችሁ ወይም አጥፍታችሁት የራሳችሁን ሌላ አዲስ ስፖንሰር ማስገባት ትችላላችሁ ማለት ነው። በዚህ መልኩ ክፍያችሁ እጅግ በጣም እየጨመረ ይሄዳል። ስለዚህ ይህ እጅግ በጣም ትልቅ ጥቅም አለው ማለት ነው ለ YouTuber ኦች። ስምንተኛው ደግሞ AI product tagging ይባላል። ይህም እንግዲህ ከ shopping ጋር የተያያዘ ነው። ዩቲዩብ ራሱ ከዚህ በኋላ automatically product ኣችሁን ወይም የእናንተን ምርት detect በማድረግ ቪዲዮቻችሁ ላይ የሚፈለግበት ቦታ ላይ ራሱ ያስቀምጥላችኋል ማለት ነው። ይህም እጅግ በጣም ትልቅ ማሻሻያ ነው። ራሳችሁ manually product ኣችሁን tag ከምታረጉ ራሱ ከቪዲዮ ጋር የሚሄዱ product ኦች በ timestamp እንግዲህ ራሱ tag ያደርግላችኋል። ዘጠነኛው ደግሞ direct brand links in short ይላል። ይህም እንግዲህ የምትፈልጉትን brand ወይም የምትፈልጉትን አይነት ድርጅት፣ ለምሳሌ ስለ አማዞን ቪዲዮ የሰራችሁ ከሆነ አማዞንን link direct የቪዲዮ description ላይ ማስቀመጥ ትችላላችሁ፣ ወይም የዩቱብ short ኣችሁ ላይ ማለት ነው። ከዛም አማዞን company ደግሞ ያንን ቪዲዮ በቀላሉ ይመለከታል። በዚህ መልኩ የተለያዩ አይነት የ brand deal ኦችን ማግኘት ትችላላችሁ። ይህም እጅግ በጣም ትልቅ ትልቅ እድል ነው። 10ኛና የመጨረሻው ደግሞ enhanced shopping feature ይላል። ይህም እንግዲህ shopping ላይ በጣም ትልቅ ማሻሻያ አድርጓል። Globally reach እንድታደርጉ ወይም ዓለም አቀፍ ተቀባይነት እንድታገኙ ወይም የእናንተ ምርት ዓለም አቀፍ ተቀባይነት እንዲያገኝ ማድረግ ትችላላችሁ። እንዲሁም የተለያዩ አይነት shelf ኦችን በማዘጋጀት የተለያዩ አይነት ማሻሻያዎችን አድርጓል ማለት ነው። YouTube Shopping ላይም አዳዲስ feature ኦች ተጨምረዋል። ወደ ሶስተኛውና እጅግ በጣም ትላልቅ ማሻሻያዎች ወደ ተደረጉበት ክፍል ስናመራ live streaming upgrade ን እናገኛለን። የመጀመሪያው dual format streaming ነው። Stream vertical and horizontal at the same time። Live streamer ኦች እንግዲህ እንኳን ደስ አላችሁ ለማለት ፈልጋለሁ። በቅድሚያ YouTube Studio ን በመጠቀም በተመሳሳይ ሰዓት እንግዲህ horizontal ና vertical stream ማድረግ ትችላላችሁ። ይህም እጅግ በጣም ትልቅ ጥቅም አለው። ምክንያቱም በስልክ ለሚመለከቱና በኮምፒውተር ለሚመለከቱ ሰዎች እንግዲህ እኩል መድረስ ትችላላችሁ ማለት ነው። ይህ እጅግ በጣም ትልቅ እድል ነው ማለት ነው። ከዚህ በፊት ያልነበረ feature ነው። የተለያዩ አይነት platform ኦች ላይ ሊኖር ይችላል፣ ነገር ግን ዩቲዩብ ላይ አልነበረም። ስለዚህ በቀላሉ ለሁሉም ተመልካች በአንዴ መድረስ ትችላላችሁ። ሁለተኛው AI auto clipping highlight ይላል። ይህም እንግዲህ በጣም ትልቅ ስራ የሚያቀላችሁ ነው። ምክንያቱም የተለያዩ አይነት streamer ኦችን አይቻለሁ ማለት ነው። ክሊፕ አድርጉልኝ ብሎ ሲያወሩ ሰምቻለሁ ዩቲዩብ ላይ፣ especially ኢትዮጵያ ውስጥ ያሉ streamer ኦች እንግዲህ ይህንን ቃል በጣም ብዙ ጊዜ ሲያወሩ ሰምቻለሁ። ከዚህ በኋላ ግን ማንንም ክሊፕ አድርጉልኝ ማለት አይጠበቅባችሁም። እንግዲህ ዩቲዩብ ራሱ highlight ያደርግላችኋል። ይህ feature ቲክቶክ ላይ በቅርቡ የተካተተ ነው። ነገር ግን አሁን ዩቲዩብ ላይ መጥቷል። እናንተ ካረጋችሁት live stream ላይ ራሱ highlight ያደርግላችኋል። ራሱ የተለያዩ አይነት short ኦችን በመቆራረጥ እንግዲህ ያስቀምጥላችኋል ማለት ነው። ከዛ ውስጥ እናንተ የምትፈልጉትን ለተለያዩ አይነት social media ዎች መጠቀም ትችላላችሁ። እንዲሁም ለ YouTube short ኦችን መጠቀም ትችላላችሁ። ሶስተኛው ደግሞ switch public to members only ይላል። ይህም እንግዲህ አዲስ feature ነው ማለት ነው የተካተተው። ለምሳሌ ያክል public አድርጋችሁ live stream ኣችሁን ከጀመራችሁ በኋላ ወደ members only flip ማድረግ ትችላላችሁ ማለት ነው። ይህም እጅግ በጣም ትልቅ ጥቅም አለው ለእናንተ፣ ምክንያቱም ተመልካቾቻችሁ የእናንተ member የመሆን chance ኣቸው እጅግ በጣም ከፍ እያለ ይሄዳል ማለት ነው። የተለያዩ አይነት አጓጊ ቦታዎች ላይ በመጠበቅ ወደ members only ብቻ የምትቀይሩ ከሆነ እነዛ public ተመልካቾቻችሁ members ኣችሁ ይሆናሉ ማለት ነው ገንዘብ ከፍለው። ስለዚህ እጅግ በጣም ትልቅ ጥቅም አለው። አራተኛውና እጅግ በጣም ትልቁ ማሻሻያ ደግሞ live reaction ይባላል። እንግዲህ በስልካችሁ የምትፈልጉትን የተለያዩ አይነት ሰዎች ወይም የተለያዩ አይነት YouTuber ኦች ቪዲዮ react ማድረግ ትችላላችሁ። ይህም እንግዲህ በቅርቡ ይፋ ይሆናል ተብሎ ይጠበቃል። እጅግ በጣም ትልቅ ማሻሻያ ነው። ስለነዚህ እንግዲህ ሌላ አንድ ቪዲዮ ሰራላችኋለሁ። አምስተኛው ደግሞ practice mode ይላል። እንግዲህ በስልካችሁ በቀላሉ YouTube live ከመግባታችሁ በፊት ራሳችሁ ልምምድ እንድታደርጉ የሚያስችል አዲስ ማሻሻያ ነው የመጣው ማለት ነው። በጣም ብዙዎቻችሁ live መግባት ትፈራላችሁ። ስለዚህ ይህ ነገር እጅግ በጣም ይጠቅማችኋል። ስድስተኛው ደግሞ side by side ad ይባላል። ይህም እንግዲህ የ YouTube ክፍያችሁን በእጥፍ ከሚጨምሩት ውስጥ አንዱ ነው ማለት ነው። ይህም እንዴት ነው ካላችሁ እንግዲህ በሁለት ቦታ የተለያዩ አይነት የ YouTube ad ኦችን ማስኬድ ትችላላችሁ ማለት ነው። እንደምታዩት ከጎንና ከታች የ YouTube ማስታወቂያዎች በአንዴ ማስገባት ትችላላችሁ። ይህም በጣም አሪፍ ገንዘብ እንድታገኙ ይረዳችኋል። ሰባተኛው ደግሞ unified chat across device ይላል። One chat for mobile plus desktop viewer ይላል። ቅድም እንደነገርኳችሁ እንግዲህ አንድ chat ብቻ ለስልክም ለኮምፒውተርም ተጠቃሚዎች እንዲደርስ ማድረግ ትችላላችሁ ማለት ነው። ከዚህ በኋላ ምንም አይነት የ audience ማከፋፈል አይኖርም። ስምንተኛው ደግሞ AI moderation tool ይላል። የተለያዩ አይነት spam ኦችን ወይም የተለያዩ አይነት toxic የሆኑ comment ኦችን ራሱ እንግዲህ analyze አድርጎ ያወጣላችኋል ማለት ነው። የተለያዩ አይነት spam comment ኦች በጣም ብዙ ጊዜ live ኦች ላይ ያለው፣ ስለዚህ ምንም አይነት moderator ሳያስፈልጋችሁ በቀላሉ ራሱ AI አለው። እነዚህን comment ኦች እንግዲህ እየፈለገ ያጠፋላችኋል። ዘጠኛው ደግሞ custom membership perks in live ይላል። እንግዲህ የተለያዩ አይነት custom membership ኦችን live ላይ ማስቀመጥ ትችላላችሁ። Poll ኦችን run ማድረግ ትችላላችሁ። ጥያቄና መልሶችን እንዲሁም የተለያዩ አይነት perk ኦችን ማስቀመጥ ትችላላችሁ ማለት ነው live stream። 10ኛና የመጨረሻው ደግሞ AI powered caption in live ይላል። ከዚህ በኋላ እንግዲህ የተለያዩ አይነት ቋንቋዎችን በመጠቀም ራሱ AI powered የሆነ caption ወይም ከታች የእናንተን ንግግር ወደ ተለያዩ አይነት ቋንቋዎች ይተረጉምላችኋል ማለት ነው። ይህም እንግዲህ የእናንተን live stream ዓለም አቀፍ እንዲሆን ያደርገዋል። እንግዲህ እነዚህ 30ዎቹ አዳዲስ የ YouTube feature ኦች ናቸው። አንዳንዶቹ ስራ ላይ ውለዋል፣ አንዳንዶቹ ደግሞ በቅርቡ ስራ ላይ የሚውሉ ይሆናል ማለት ነው። እነዚህ አዳዲስ ማሻሻያዎች እጅግ በጣም ትልቅ ጥቅሞችን ይዞላችሁ ነው የመጡት። በተለይ በተለይ ጀማሪዎች ከሆናችሁ እንግዲህ እነዚህን አዳዲስ ማሻሻያዎች በመጠቀም በቀላሉ YouTube ቻናላችሁን ማሳደግ ትችላላችሁ። እንግዲህ ከእነዚህ ውስጥ የትኞቹ ክፍሎች ተመቿችሁ የሚለውን comment ላይ ሀሳባችሁን አስቀምጡልኝ። በቀጣይ ደግሞ እያንዳንዱን አብራርቼ ቪዲዮ ሰራላችኋለሁ ማለት ነው። ከሶስቱ ክፍሎች የትኞቹ ተመቻችሁ የሚለውን ሀሳባችሁን comment ላይ አስቀምጡልኝ። ስለ YouTube collaboration ደግሞ የሰራሁት ቪዲዮ ማየት የምትፈልጉ ከሆነ እዚህ ጋር አስቀምጥላችኋለሁ። Hasta la vista።